እርስዎ የተባረከ ይሁንልን፣ ያኖርልን፣ እድሜውን ያቆይልን። እና እኔ ሃይማኖቴ ኦርቶዶክስ ነው። ኦርቶዶክስ ነበርኩኝ እና የልጅነት ሀብት ሰጥቶኝ በኋላ ነስቶኝ የመጨረሻ ዝቅታ ኑሮ ነው የምኖረው። እና ከቤቴ ከንብረቴ ከመሬቶቼ ሁሉ ግብር እስካሁን ድረስ ከወጣሁኝ 8 ዓመቴ ነው። ግብር ወላ ሄጄ አልገብርም፣ መሬቴ ላይ አልጠቀምም። ይሄ ሁሉ ያደረገኝ ምንድን ነው? በቃ መንፈስ ነው ማለት ነው። እና በቃ ልጆች የኔን ስል እኔ ስታመም እኔ እንከራተታለሁ፣ ጸልያለሁ፣ ጸበል ለጸበል እንከራተታለሁኝ። የኔም አልበቃ ብሎት ልጆቼ ላይ ይኸውናች ትልቋ ልጄ ነች፣ እሷም ከትምህርት ተቋርጣብኛለች አሁን ማለት ነው። እና የዛሬ ሳምንት እስቲ እኔ ከእንግዲህ ጸበልም መንከራተትም ሰለቸኝ፣ እኔ እግዜርም ምነው አልሰማለኝ አጼቴ ምንድን ነው ብዬ በቃ እንታመማለን ቤት ውስጥ በቃ ሰላም የለንም፣ ሀብት ነሳን፣ እስቲ ሂዱ church አልኳቸው እና መጡ። የዛሬ ሳምንት መጡና እንዳያችሁት ያላችሁ አላችሁ አይታችኋል። እቺ ልጅ መንፈስ ለዋ ላይ አደረ ለቀቀ። ከዛ ገቡልኝና ተቀብዬ ሌሊቱን ሲያማት አደረ። ትንሿን ግን መንፈሱ የተናገረው በትልቋ ላይ ነው እና የለቀቀው። ትንሿ ታመመችብኝ። ትንሿ ታመመችብኝና ያስቀምጣታል። በጣም በቃ የተለየ ነገር ነው የሚያስቀምጣት፣ አረንጓዴ ምናምን ነው። ከዛ በኋላ ነጋ፣ ሰኞ ሲነጋ በቃ ሐኪም ቤት ይዤሽ ልሂድ ብዬ እየተነሳው እያለውኝ እየተበሳጨውኝ በቃ ከዛ ከችግር አንፃር ያበሳጨኛል በቃ እና በቃ ነይ ይዤሽ ልሂድ እያልኩ ስነሳ ያጣድፋል፣ አጣደፋት አጣደፋት። ከዛ በቃ እያስቀመጣት እያጣደፋት እያለ ትልቅ እባብ ወጣ ከውስጧ። እና ትልቅ እባብ ወጣ።
አረ ለእግዚአብሔር ክብር አምጡ። ሃሌሉያ። የሚገርም ነው። ማታ እዚህ ተጸልዮ ነው ጠዋት እንደዚህ ሆነው።
እኔ የደነቀኝ እባብነቱ መውጣቱ ሳይሆን እኔ እግዚአብሔር እሱ የተመሰገነ ይሁን ለሱ ምናገረ ቃላት ያጥረኛል። እባቡ ወገቡ መሀል እንዲህ ተወግቷል። ከግራም ከቀኝም የተወጋበት እንደዚህ አለ።
የኔ እናት እኔ እባቡ ራሱ መውጣቱ ደንቆኛል። በአግባቡ በደንብ መስክሪ።
በቃ እኔ እባቡ በቃ ወገቡ መሀል እና ደንግጬ አንሳት ግቢ ውስጥ እሯሯጣለሁ እሯሯጣለሁ።
ለምን መሰለሽ? ሌዊን የሚወጋ ወገቡ ይወጋ ይላል። ለዛ ነው ወገቡ የተወጋው። ሃሌሉያ! እስቲ ለእግዚአብሔር ክብር አጨብጭቡለት። አሜን አሜን። ኦ! የሚገርም ነው። እሺ።
እና በቃ ከዛ ቶሎ ወንድሜ ላይ ደወልኩና ቶሎ ድረስልኝ፣ እኔ ምን አድርጋ እንደሆነ እኔ እንጃ። ከኔ እንደውም ልጄ ተጠናከረች እየጸለየች በቃ ውሃ ፍሳበት በደንብ አገላብጣን፣ አይኑ ትልልቅ ጥቁር ነው፣ ጆሮ አለው ምናምን፣ ጭንቅላቱ ትልቅ ነው እና ወገቡ መሀል ተወግቷል። ከዚህም ከዚህም የተወጋበት አለ። መጀመሪያ እንደወጣ ጠንካራ ነበር። ወንድሜ ከመጣ በኋላ እያገላበጥን በደንብ እያየን እንዲህ ስንወጋው እንደ ፈርስ ፍርስ ፍርስ እያለ ወደቀ። በቃ ቀኑ ደርሶ እስከምመሰክር ነበር እኔ የቸኮልኩት። እውነት እግዚአብሔር የተመሰገነ።
የሚገርም በቪዲዮ በምናምን በሞባይል አልቀረጻችሁ?
እኔ ተደናገርኩ፣ አልመጣልኝም። ያ ጸጸት ያዘኝ ብቻ እግዚአብሔር ብቻ እኔ እሱ ለሱ ግልጽ ነው፣ እኔ ለሱ ግልጽ ነው። እግዚአብሔር ብቻ የተመሰገነ ይሁን። እኔ ምንም አልልም ሌላ።
እስቲ ባካችሁ ለእግዚአብሔር ክብር በደንብ አጨብጭቡለት እስቲ። ሃሌሉያ። ቆይ እባቡ የወጣው ከማን ነው?
ከዚህ እችኛዋ መንፈስ ነው የዛሬ ሳምንት ከለዋ ላይ እዚህ እንትን ያለው።
እሺ፣ እባቡ የወጣው ከማን ነው?
ከትንሿ ነው። ትንሿ ምንም አያምብኝም ሳሳድግ ራሱ፣ ትልቋ ግን በጣም ያምብኛል።
የት ነው ያለችው አሁን እባብ የወጣላት?
እቹትና
ከዚች?
አዎ ከዚች ነው።
በምንድን በማህፀኗ ነው የወጣው? በምንድን?
አዎ በማህፀኗ ነው። መጀመሪያ ተቅማጥ ነው የሚያስቀምጣት። ከዚህ ከገባይ ጀምሮ ተቅማጥ ነው።
አዎ።
ከዛ በቃ ወደ 8 ሰዓት ይሆናል እባቡ በቃ ያን ሰዓት አጣድፋት አጣደፋት። ሐኪምም እንዴት እጃል እያ ሲያጣድፋት ጭንቅ ላይ እያለን እባቡ ወጣ።
እባቡ ሲወጣ ከነነፍሱ ነው የወጣው?
አይ በፊት ግን ደህና ነበር፣ ነፍስ የለውም። ግን ከዛ እየደረቀ ሄደ፣ እየጠወለገ ሄደ እያደረ።
ምን ያክላል እባቡ ቁመቱ?
ይህንን ያክላል እና ጭንቅላቱ በጣም ትልቅ ነው፣ ለይቶ በጣም ትልቅ ነው። ይሄ የተወጋበት ቦታ ማሹሿል፣ ፈርሶ የወጣበት ጋር።
የሚገርም ነው። አይን አለው፣ ጆሮ አለው።
አይን አለው፣ ጆሮ አለው በደንቡ። እኛ እንደውም ቶሎ ራሱ አልጣልነውም፣ አቆይተን ነው የጣልነው።
የሚገርም ነገር ነው።
ፎቶም አላነሳችሁም፣ በሞባይል አልቀረጻችሁም።
እኔ አልመጣልኝም። ከጣልነው በኋላ ነው የመጣኝ። ደንግጫለሁ። እኔ ምንም አልመጣልኝም ያን ሰዓት።
አሁን ከዛ በኋላ ሰላም ናት።
አሁን ሰላም ነች።
አረ ባካችሁ እንደው እልልታ ጭብጨባ ለታረደው በግ ለናዝሬቱ ለኢየሱስ ክብር ይሁንለት። ሃሌሉያ! ክብር ይሁንለት። ሃሌሉያ! እሺ ሌላስ ምንድን ነው የሆነው?
በቃ እኔ ሌላ ምንም አይደለም። እኔ ጸሎት አድርጉልኝ እዚህ ቦታ በቃ ያላችሁ በሙሉ በቃ አሁንስ ኑሮሽን ያስተካክልልሽ በሉኝ። ምንም ሳላጣ በሰው ሀገር እየተንከራተትኩ በጣም ሰልችቶኛል። በቃ
አይዞሽ እንግዲህ ይሄንን
ብቻ እኔ ምንም አይደለም። ሌላ ልጆቼን ወደ ትምህርታቸው ይመል
ሚኪ እስቲ ላውራት፣ ቆይ አረጋጋ። ይኸውልሽ ይሄንን ታምር ያደረገው ይሄንንም ማድረግ ይችላል። እሺ ከዚህ ቀን ጀምሮ በጌታ በኢየሱስ ስም ነገሮችሽ በሙሉ የተቀየሩ ይሁኑ፣ የተስተካከሉ ይሁኑ፣ ምድረ በዳሽ የለመለመ ይሁን።
እሺ፣ አሜን። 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 አሜን።
ይህን ታምር ያደረገልሽ እግዚአብሔር ነው። ምን ትይዋለሽ እሱን?
አሜን። አዎ ለሱ ምስጋና ምንም አለ።
በጌታ በኢየሱስ ክርስቶስ ስም የልጅሽ የቤትሽ ፈውስ የጸና ይሁን።
አሜን።
በክርስቶስ ደም ሸፈንኩሽ።
አሜን።
ተባረኪ፣ በሰላም ሂጂ።
አሜን። እግዚአብሔር ይስጥልኝ።
ተባረኪ።